የኢትዮጵያ ህዳሴ ግድብ በጋራ ክንዳችን በኢትዮጵያውያን አንድነትና ቁርጠኝነት የተገነባ የትውልድ አሻራና የኢትዮጵያዊነት መለያ ምልክት መሆኑ ተገለጸ። ታላቁ የኢትዮጵያ ህዳሴ ግድብ በስኬት መጠናቀቁን አስመልክቶ የማዕከላዊ ኢትዮጵያ ክልል ግብርናና ገጠር ልማት ክላስተር አመራር ባለሙያዎችና የከምባታ ዞን ሁሉም መዋቅር አመራር ባለሙያዎችና የዱራሜ ከተማ ነዋሪዎች በዱራሜ ከተማ የድጋፍ ሰልፍ አካሄዱ። የማዕከላዊ ኢትዮጵያ ክልል ግብርናና ገጠር ልማት ክላስተር አስተባባሪና የግብርና ቢሮ ኃላፊ የተከበሩ አቶ ኡስማን ሱሩር የእንኳን ደስ አላችሁ መልእክት ባስተላለፉበት ወቅት ባደረጉት ንግግር፣ የኢትዮጵያ ህዳሴ ግድብ በጋራ ክንዳችን በኢትዮጵያውያን አንድነትና ቁርጠኝነት የተገነባ የትውልድ አሻራ፣ የኢትዮጵያዊነት መለያ ምልክት፣ የኩራታችን ምንጭ፣ የህብረት፣ የአንድነት፣ የመቻቻል አቅማችንን ለዓለም ያሳየንበት ትውልድ ተሻጋሪ አሻራ ነው ብለዋል።
ዛሬ እዚህ የተገኘነው የዘመናት በኢትዮጵያውያን ልብ ውስጥ የነበረው የዘመናት ህልም እውን ሆኖ ደስታችንን በአደባባይ ለመግለጽ ነው። የኢትዮጵያ ህዳሴ ግድብ በጋራ ክንዳችን በኢትዮጵያውያን አንድነትና ቁርጠኝነት የገነባ ነው የትውልድ አሻራ፣ የኢትዮጵያዊነት መለያ ምልክት፣ የኩራታችን ምንጭ ነው። ህዳሴያችን የህብረት፣ የአንድነት፣ የመቻል አቅማችን ለዓለም ያሳየንበት የኢትዮጵያውያን ትውልድ ተሻጋሪ አሻራ ነው።
ግድቡ ከግድብም በላይ ነው ያሉት የተከበሩ አቶ ኡስማን ሱሩር፣ የድል ምልክት፣ የሀገራዊ አንድነት ማሳያና የይቻላል መንፈስ ስንቅ፣ የውጭ ጫናን፣ ዛቻና ማስፈራሪያም በጽናት መቋቋም የቻልንበት ከመሆኑም በተጨማሪ በዚህ አኩሪ ፕሮጀክት ሁሉም ኢትዮጵያዊ ብሔሩ፣ ሃይማኖቱና የኑሮ ደረጃው ሳይለየው በአንድነት ተሳስሮ አርማውን ከፍ ያደረገበት መሆኑንም ተናግረዋል።
የህዳሴ ግድብ ላለፉት 14 ዓመታት ከየዕለት ጉርሳችን፣ ከወር ደሞዛችን፣ ከቀለባችን ይቻላል መንፈስን ተላብሰን እኛ ኢትዮጵያውያን ይህንን ታላቅ ድል አሳክተናል። ግድቡ የኢትዮጵያውያን የአንድነት፣ የህብረት፣ የህብረ ብሔራዊ አንድነታችን መለያ ምልክት ነው። ግድቡ ከግድብ በላይ ነው። የድል ምልክት፣ የሀገራዊ አንድነት ማሳያ፣ የይቻላል መንፈስ ስንቅ ነው። ተስፋ ለቆረጡት ተስፋ የሰጠ፣ ከድህነት አዙሪት ለመውጣት የቁርጠኝነትም ማሳያ ነው። እጅግ ታላቅ የሆነውን የውጭ ጫና፣ ዛቻና ማስፈራሪያ በጽናት መቋቋም መቻላችን አንዱ ትልቁ ምስክር ነው። በዚህ አኩሪ ፕሮጀክት ሁሉም ኢትዮጵያዊ ብሔሩ፣ ሃይማኖቱና የኑሮ ደረጃው ሳይለየው በአንድነት ተሳስሮ አርማውን ከፍ አድርጓል።
የዛሬው ድላችን በቀጣይ የሀገራችን ልማትና የጋራ ጉዳዮች የመተማመንና የመደጋገፍ መሰረት የሚጥልና ለጎረቤትና ለተፋሰሱ ሀገራት ጭምር የጋራ ጥቅም የትብብርና የመደጋገፍ ምልክት መሆኑን የገለጹት አቶ ኡስማን ሱሩር፣ ግድቡ የኤሌክትሪክ ኃይል ምንጭ ብቻ ሳይሆን የብልጽግናችን አሻራ፣ የመቻላችን ማሳያና የኢትዮጵያ ማንሰራራት ጅማሮ ነው ብለዋል።
የዛሬው ድላችን ለቀጣይ የሀገራችን ልማቶችና የጋራ ጉዳዮች የመተማመንና የመደጋገፍ መሰረት ይጥልልናል። ግድቡ ለጎረቤት ሀገራት፣ ለተፋሰሱ ሀገራትም ጭምር የጋራ ጥቅም የትብብርና የመደጋገፍ ምልክት ነው። እኛ የማዕከላዊ ኢትዮጵያ ክልል ነዋሪዎችም ሕዝቦችም ለዚህ ታሪካዊ ህዳሴ ግድብ ግንባታ ከፍ ያለ አስተዋጽኦ አበርክተናል። ለዚህ ታላቅ ስኬት አስተዋጽኦ ላደረጋችሁ ሁሉ የከበረ ምስጋና ይገባችኋል። ይህ ግድብ የኤሌክትሪክ ኃይል ምንጭ ብቻ አይደለም፣ የብልጽግናችን አሻራ ነው። የመቻል ማሳያ ነው። የኢትዮጵያ የማንሰራራት ጅማሮ ምልክት ነው። የይቻላል መንፈስ እርሾ ነው። የቁጭት ታሪካችን ማብሰሪያ ታሪክ ነው። የህብረ ብሔራዊ ብሔራዊነታችንና በጋራ ጉዳይ የማይነወጥ የአንድነታችን መሰረት ነው።
የከምባታ ዞን ዋና አስተዳዳሪ የተከበሩ አቶ አረጋ እሸቱ በአባይ የተፈጥሮ ሀብታችን ተፈጥሯዊ ፍሰቱን ሳናዛባ የህዳሴ ግድብን ሰርተን ከጨለማ እንውጣ፣ ሰርተን እንልማ ብለን ስንጀምር የኢትዮጵያን ማንሰራራት በማይሹ አካላት ጫናው ሲበረታብን ድምፃችንን ለማሰማት መላው ኢትዮጵያውያን በያለንበት አደባባይ በመውጣት ሀገራዊ አንድነታችንን፣ እየደረሰብን ያለውን ኢፍትሐዊነት ለአፍሪካውያን ብሎም ለመላው ዓለም ሕዝብ ስናሰማ ቆይተናል ብለዋል።
ህዳሴ የለውጡ አመራር በተከተለው ድንቅ የአመራር ጥበብ ጫናዎችን በሙሉ ተቋቁሞ ለፍጻሜ የበቃ ጣፋጭ ድል ነው። ተፈጥሮ የአባይን ወንዝ የኢትዮጵያ አድርጎ የቸረን ያለ ምክንያት አይደለም። 86% የውሃ ድርሻ የኢትዮጵያ መሆኑም በአጋጣሚ እየተፈጠረ አይደለም። አባይ የተፈጥሮ ሀብታችን ተፈጥሯዊ ፍሰቱን ሳናዛባ የህዳሴ ግድብ ሰርተን ከጨለማ እንውጣ ብለን ሰርተን እናልማ ብለን ጀምረን የኢትዮጵያን ማንሰራራት በማይሹ አካላት ጫናው ሲበረታ ድምፃችንን ለማሰማት መላው ኢትዮጵያውያን በያለንበት አደባባይ በመውጣት ሀገራዊ አንድነታችንን እየደረሰብን ያለውን ኢፍትሐዊነት ለአፍሪካውያን ብሎም ለመላው የዓለም ሕዝብ ማሰማታችን የቅርብ ጊዜ ትውስታችን ነው።
ህዳሴ ግድብ በኢትዮጵያ እውን እንዳይሆን ጠላቶቻችን ብዙ ለፍተዋል። ከዓለም የብድር ተቋማት ብድር እንዳናገኝ፣ በሀገር ውስጥ ሰላምና መረጋጋት እንዳይኖር ብዙ ደክመዋል ያሉት አቶ አረጋ እሸቱ፣ ነገር ግን ይህ ሁሉ ድካማቸው እኛን ኢትዮጵያውያንን ይበልጥ አንድ እያደረገን፣ ይበልጥ እያጠናከረንና ይበልጥ ቁጭት ውስጥ እየከተተን መጥቶ ህዳሴ ግድቡን እንድናሳካው አግዞናል ብለዋል።
ህዳሴ ግድብ በኢትዮጵያ እውን እንዳይሆን ጠላቶቻችን ምናልባትም እኛ ለማሳካት ከለፈነው በላይ እነሱ እንዳይሳካ ለማድረግ ለፍተዋል። ከዓለም የብድር ተቋማት ብድር እንዳናገኝ፣ በሀገር ውስጥም ሰላምና መረጋጋት እንዳይኖር ብዙ ጥረዋል፣ ብዙ ለፍተዋል። ነገር ግን አንድ ያላወቁት፣ ወደፊትም የማያውቁት፣ አንድ ያልተረዱት፣ ወደፊትም ምናልባት ሊረዱት የማይችሉት ታላቅ ምስጢር በሀገራችን ጉዳይ የማንደራደር የአድዋ ባለቤቶች፣ የአድዋ አባቶች ልጆች መሆናችንን አልተረዱም። ይሄ ሁሉ ድካማችን እኛን ኢትዮጵያውያንን ይበልጥ አንድ እያደረገ፣ ይበልጥ እያጠናከረንና ይበልጥ ቁጭት ውስጥ እየከተተን ሲመጣ ደግመን ደጋግመን አደባባይ ወጥተናል። ዛሬም ብስራታችንን ልናበስር ዳግም አደባባይ ወጥተናል። መላው የዞናችን ሕዝብ፣ መላው ኢትዮጵያውያን አሸናፊዋ ዛሬም አሸንፋለችና ኢትዮጵያ እንኳን ደስ ያለን፣ እንኳን ደስ ያላችሁ።
ታላቁ የኢትዮጵያ ህዳሴ ግድብ የኢትዮጵያ ሕዝብ ፈተናን የመቋቋም፣ አንድ ሆነን በእውቀታችን፣ በጉልበታችንና በገንዘባችን ኢትዮጵያ ልትበለጽግበት የምትችለው ማንኛውንም ልማት የመጀመር፣ የመፈጸምና ለነገው ትውልድ ቅርስ ለማኖር ያለንን ቁርጠኝነት ለዓለም ያሳየንበት ኩራታችን ነው ያሉት አቶ አረጋ እሸቱ፣ ዛሬ አደባባይ የወጣነው እንዳለፉት ጊዜያት አቤቱታ ለማሰማት ሳይሆን የ14 ዓመታት የልፋታችን ውጤት የሆነውን ታላቁ የኢትዮጵያ ህዳሴ ግድብ በድል ተጠናቆ በይፋ መመረቁን ምክንያት በማድረግ ደስታችንን በጋራ ለማክበርና ቀጣይ በሀገራችን ለሚሰሩ ታላላቅ ፕሮጀክቶች መዘጋጀታችንን ለመግለጽ ነው ብለዋል።
ህዳሴ ግድብ የኢትዮጵያ ሕዝብ ፈተና የመቋቋም፣ አንድ ሆነን በእውቀታችን፣ በጉልበታችንና በገንዘባችን ኢትዮጵያ ልትበለጽግበት የምትችለውን ማንኛውንም ልማት አስበን የመጀመር፣ የመፈጸምና ለነገው ትውልድ ቅርስ ለማኖር ያለንን እምነት፣ ጽናትና ተነሳሽነት ለዓለም ያሳየንበት ኩራታችን ነው። ዛሬ አደባባይ የወጣነው እንዳለፉት ጊዜያት የአቤቱታ ድምፃችንን ለማሰማት ሳይሆን የ14 ዓመት ልፋታችንን ውጤት የሆነውን ታላቁ የኢትዮጵያ ህዳሴ ግድብ በድል ተጠናቆ በይፋ መመረቁን ምክንያት በማድረግ ደስታችንን በጋራ ለማክበርና ቀጣይ በሀገራችን ለሚሰሩ ታላላቅ ሀገራዊ ፕሮጀክቶች መዘጋጀታችንን መቆማችንን ለመግለጽ ነው። መላው የዞናችን ሕዝብ፣ መላው ኢትዮጵያውያን አሸናፊዋ ዛሬም አሸንፋለችና ኢትዮጵያ እንኳን ደስ ያለን፣ እንኳን ደስ ያላችሁ።
በድጋፍ ሰልፉ የማዕከላዊ ኢትዮጵያ ክልል የገጠር ልማት ክላስተር ከፍተኛ የመንግስት ስራ ኃላፊዎችና ባለሙያዎች፣ የከምባታ ዞን ሁሉም መዋቅር አመራሮችና ባለሙያዎች እንዲሁም የዱራሜ ከተማ ነዋሪዎች ተገኝተዋል።